Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ስድስተኛው ዙር በጎርፍ አደጋ ለተፈናቀሉ ወገኖቻችን የሚደረገውን ድጋፍ በይፋ ለማስጀመር ስለተገኛችሁ እጅግ አድርገን እናመሰግናለን። ይህም ፕሮግራም በመክፈቻ የሚከፍቱልን የተከበሩ የአፋር ብሔራዊ ክልላዊ መንግስት የፕሬዝዳንት አማካሪ አቶ መሐመድ ቦልኮ ናቸው። እዚህ እንዲመጡ እንጠይቃለን በክብር።
السلام عليكم ورحمة الله وبركاته። الحمد لله الحمد لله። ከአላህ ይፈትናል። እንደዚሁም ደግሞ በፈተናዎች ውስጥ ደግሞ ጥሩ ነገርም አለ፣ በጎ ነገር አለ። በአፋር ላይ ያው በአየር ለውጥ በተለያየ በተፈጥሮ አደጋ ምክንያት እየደረሰ ያለው ችግር በአሁኑ ሰዓት የከፋ ነው። ከፍተኛ የሆነ የጎርፍ አደጋ አለ። ጊዜው ክረምት ነው። አፋር እንደሚታወቀው ሁሉም አፋር በዝናብ ላይ የተመሰረተ ኑሮ ነው ያለው ማለት ይቻላል። ከ199% በክረምት ዝናብ ይዘንባል፣ ሳር ይበቅላል። ቀጣይ ዝናብ አላህ እስከሚያመጣ ድረስ ያንን እየተመገበ የሚኖር እንስሳ ላይ የተመሰረተ ኑሮ ያለው ማህበረሰብ ነው። ዘንድሮ ያለው ሁኔታ ረባዳ ቦታዎች በጎርፍ የተጥለቀለቀበት ሁኔታ አለ። ወደ ከፊል አርሶ አደርነት አርብቶ አደርነትና እያረሱም የሚኖሩት ደግሞ መሬታቸው ያረሱትም የጠፋበት ሁኔታ አለ። ከዛ ደግሞ ዝናብ ዘንቦ በጎርፍ ያልተጥለቀለቁ አካባቢዎች ላይ ደግሞ እንደዚሁም የበቀለው ሳር እንዳልበቀለ በአንበጣ መንጋ የጠፋበት ሁኔታ አለ። ዝናብ እየዘነበ ሳር በቅሎ እነዛ ደግሞ የወደመበት ሁኔታ በአንበጣ መንጋ። ስለዚህ በእንደዚህ አይነት ችግሮች ውስጥ እያለን በአሁኑ ሰዓት ይህ ችግር ሊያስረሳው የሚችል እርዳታና ወገናዊነት ደግሞ ከመላው የኢትዮጵያ ሕዝብ እያየ ችግሩን ደግሞ እየረሳው ነው ያለው። ሙስሊም ማህበረሰብ እየተረባረበ ነው። የኢትዮጵያ ሕዝብም እየተረባረበ ነው። አልሐምዱሊላህ። ይህ ክፋት የመጣው ክፋት ደግሞ በሌላ መልኩ ስናየው ደግሞ ያው ወንድማማችነትን መረዳዳትን በከፍተኛ ደረጃ እያጠናከረ የሚገኝ ነው። ከዚህም በመቀጠል ያው የተለያዩ የበጎ አድራጎት ድርጅቶች፣ የሙስሊም አደረጃጀቶች የሙስሊም ወንድምነታቸውን አሁን ባለው ሁኔታ ከዚህም በፊት ሄዳችኋል። የታየ ሁኔታ አለ። አሚባራ አካባቢ ሂጄ አይቼዋለሁ። እዛ ፋናችሁ እዚህ እየተደረገ ያለው እርዳታ ፋናው እዛ አለ እና አሁን ደግሞ በተሻለ ሁኔታ ሁሉንም በውጭ ያለውንም በሀገር ውስጥ ያለውንም በመስጂዶችም የሙስሊም ማህበረሰብን በማስተባበርና ወገናዊነታችሁን እኛም አፋር ነን በሚል እኛ እያለን ወገናችን አይራብም በሚል እያደረጋችሁ ያላችሁት በጎ አድራጎትና ሰብአዊነት ወንድምነትን በአፋር ብሔራዊ ክልላዊ መንግስት በአፋር ሕዝብ ስም እያመሰገንኩ ይህንን ፕሮግራም በመጀመሩና እዚህ ተገኝቼ ደግሞ ይህንን ፕሮግራም በማስጀመር የተሰማኝን ልባዊ ደስታ እየገለጽ አልሐምዱሊላህ አልሐምዱሊላህ፣ ሁሉም ለበጎ ነው። ወንድም በየቦታው ይኑር። አልሐምዱሊላህ። አመሰግናለሁ።
የአፋር ብሔራዊ ክልላዊ መንግስት የፕሬዝዳንት አማካሪን አቶ መሐመድ ቦልኮን እጅግ አድርገን እናመሰግናለን። ቀጣዩ ንግግር የሚያደርጉልን ደግሞ የአዲስ አበባ መጅሊስ የቦርድ ምክትል ፕሬዚዳንት ኡስታዝ መሐመድ አባተ ወደዚህ ወደ መድረክ እንዲመጣ እንጠይቃለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የአፋር ክልል በተፈጥሯዊ በሆነ መልኩ በጎርፍ አደጋ መጎዳቱ ይታወቃል። በዚህ ፍልውሃ መስጂድን ማዕከል በማድረግ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሙሉ እውቅናና ድጋፍ እንዲሁም ደግሞ ማስተባበር በማድረግ ነጃሺ የበጎ አድራጎት እርዳታ ድርጅት፣ አፋቅ እንዲሁም ደግሞ ተዓውን ከዛውያ ቴሌቪዥን ጋር አብሮ በመተባበር ሰፊ ስራ ሰርተዋል። ምናልባት ለአፋር ሕዝብ አሁን እየተደረገ ያለው ሀገራዊ ድጋፍ መነሻ የሆነው ይሄ ቦታ ነው፣ የፍልውሃ መስጂድና እዚህ ላይ የተደረገው እንቅስቃሴ ነው። እንደ ሀገር የምናስተላልፈው መልእክት ቢኖር ምንድነው? እኔ እያለሁ ወገኔ አይራብም የሚል መፈክር በሀገር አቀፍ ደረጃ ፕሮጀክት ተነድፎለት ሊሰራበት የሚገባ ፕሮጀክት ነው። በሀገራችን በተለያዩ አቅጣጫዎች ተፈጥሯዊም ይሁኑ ሰው ሰራሽ አደጋዎች ሁል ጊዜ ይስተዋላሉ። አንዳንዶቹ ከፍተኛ የሆነ ድጋፍና ከፍተኛ የሆነ ክትትል የሚያገኙ ሲሆኑ፣ ሌሎቹ ደግሞ በተለያዩ ምክንያት የሚዘነጉበት ተጨባጭ ሁኔታ አለ። ይህንን ለመቅረፍ እኔ ያለው ወገኔ አይራብም የሚለው መፈክር እና አጀንዳ የመንግስት አጀንዳ፣ የህዝብ አጀንዳ፣ የሃይማኖት ተቋማት አጀንዳ ሆኖ ማንኛውም ኢትዮጵያዊ በየትኛውም ጫፍ ላይ በሚጎዳበት ጊዜ ከለሩን፣ ዘሩን፣ ሃይማኖቱን ሳይለይ የሚደረስበትን ተጨባጭ ሁኔታ ለማመቻቸት ይህንን እንደ መፈክር ማንገብ ይገባል። የኢትዮጵያ ህዝብ የሚያስተባብረው ሰው ነው የሚፈልገው። የደረሱ ችግሮች የቱ ጋር እንደደረሱ ሊያደርሱለት የሚችሉ ሚዲያዎችን ነው የሚፈልገው። ይህ ተጨባጭ ሁኔታ ከተሟላ ህዝቡ አንድነቱን ለመጠበቅ፣ እርስ በርሱ ለመረዳዳት፣ የሌላው ህመም እንደራሱ ህመም አድርጎ ለማየት ዝግጁ የሆነ ህዝብ ነው ያለውና እኔ ያለው ወገኔ አይራብም፣ እኔም አፋር ነኝ የሚለውን መፈክር በዚህ በቶፊቅ ፍልውሃ መስጂድ ተነስቶ እዚህ ደረጃ ላይ መድረሱ አንድ ትልቅ ነገር ነው። አሁንም አፋር ላይ የደረሰው ችግር ቀጣይነት ያለው ችግር ነው። እንዲሁ ከዚህም ይሁን ከተለያዩ አካላቶች በተደረገ ትንሽ ድጋፍ የሚቀረፍ አይደለም። መንግስትም ትኩረት ሊሰጠው ይገባል። የሃይማኖት ተቋማትም ትኩረት ሊሰጡት ይገባል። ሌሎችም የሚመለከታቸው አካላት ሁሉ ትኩረት ሰጥተውት ይህንን የኢትዮጵያን ዳር ድንበር ያስከበረ ጀግና ህዝብ አንገቱን ቀና እንዲያደርግ፣ በተፈጥሮ የማይለምን ህዝብ ነው። በተፈጥሮ የስነ ልቦናው ከፍ ያለ ህዝብ ነው። በእንደዚህ አይነት አደጋ ይደርሱልኛል የሚላቸው ወንድሞቹ ሳይደርሱለት በመቅረቱ ምክንያት የልቦና ስብራት እንዳይደርስበት ከጎኑ በመቆም ዳር ድንበራችንን አስከብሮ አንገታችንን ቀና አድርጎ እስከዛሬ ድረስ እንዳኖረን ሁሉ እኛም ከጎኑ በመቆም ችግሩን ልንካፈለው ይገባል። ይህ መርሃ ግብር ምናልባት በዚህ መስጂድ በፍልውሃ መስጂድ ሲደረግ የነበረው መርሃ ግብር ለአምስተኛ ጊዜ ነው እየተደረገ ያለው ወደ አፋር የሚደረገው። በዚህ የሚያበቃ አይደለም። በቀጣይም በሚያስፈልገው ነገር ሁሉ ከዚህ ህዝባችን ጎን ለመቆም ዝግጁ መሆናችንን በዚሁ አጋጣሚ መልእክት እያስተላለፍን መልእክቴን በዚሁ አበቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር። ኡስታዝ መሐመድ አባተ የአዲስ አበባ መጅሊስ የቦርድ ምክትል ሰብሳቢ ናቸው። ላደረጉልን ንግግር እጅግ አድርገን እናመሰግናለን። እንግዲህ ፕሮግራማችን እናሳጥረዋለን። ሁለት ሰዎች ከተናገሩ በኋላ የመጡ እንግዶቻችን መኪና ላይ ሁለት ዘይቶችን በመጫን እና በዱዓ ነው የምንዘጋው። እዚህ ፊት ለፊታችን የሚታዩ ዱዓቶች ለዚህ በጎ ስራ ግንባር ቀደም ሆነው የጀርባ አጥንት በመሆን የሰሩ ናቸው። በተለይ ከፍልውሃ መስጊድ ጋር አብሮ የሚነሳው ቄራ መስጊድ ነው። ከዚህ ቀደም በኮቪድ-19 ጊዜም ቄራ መስጊድ፣ ሁዳ መስጊድም ሌሎችም ብዙ ስራ ሰርተዋል። ሁለት የቲሞችን በመንከባከብ የሚታወቁ ኡስታዝ ኑር ቱርኪና ኡስታዝ አብዱልፈታህም እዚህ አሉ። እነ ኡስታዝ ባህሩ ዑመር እንግዲህ በጎ ስራ በማነሳሳት እንዲሁም ኡስታዝ ሙሐመድ አብዱልቃድርም በጣም ሁለት ጊዜ አብረን በመሄድ የዚህ ፕሮግራም የጀርባ አጥንት ናቸው። ሰዓት ቢኖር ሁሎችም ቢናገሩ ደስ ይለናል። ነገር ግን ሁለት በዚህ ጉዳይ ላይ የሚያስተባብሩ ከኛ መካከል ሁለት ብቻ እንዲናገሩ አድርገን የተወካዮች ምክር ቤት አባልና ሌሎችም የክብር እንግዶች የተጀመረውን መርሃ ግብር አስጭነውልን መርቀው ይሸኙናል ኢንሻአላህ። የመጀመሪያው ንግግር የሚያደርጉልን የዚህ የፍልውሃ መስጊድ ኮሚቴና የተዓውን እድር ሰብሳቢ ይመስሉኛል አቶ ሙከሚል አጭር ንግግር እንዲያደርጉ ጋብዛለሁ።
ቢስሚላህ አልሐምዱሊላህ አሰላቱ ሰላም አላ ረሱልላህ። ዛሬ እዚህ የመጣችሁ እንግዶች እውነቱን ለመናገር እናንተ ስለመጣችሁ እኛ ትልቅ ክብር ይሰማናል። ክብር ይሰማናል የምንለው እንዲህ አይነት ትልልቅ እንግዶችና ትልልቅ ኡስታዞቻችንን ከኛ መካከል ሆናችሁ እንዲህ አይነት ስራ እየተሰራ ያለውን ነገር እውቅና ለመስጠት ለምታደርጉት ሁል ጊዜ ከጎናችን ለምትሰለፉት ሁኔታ ትልቅ አክብሮትና አድናቆት አለኝ። ዛሬ እዚህ ቦታ ላይ የሰራነው ስራ ያው እንደምታውቁት ተከታታይነት ያለው ስራ ነው የተሰራው። በረጅም ጊዜ ፍልውሃ መስጂድ የሚታወቀው በትንሹ ነው ጀምረን የተነሳን የነበረው። በትንሹ ተነስቶ ወደ ትልቅ መድረስ ይቻላል ነው። አሁን የደረስነው ምናልባት ገና የትንሾቹን ትልቁ ላይ ነው። ገና መካከለኛና ትልቁ ላይ አልደረስንም። ይህንን ልንደርስ የምንችለው አብረን በጋራ ስንሰራ ነው። እንኳን እንዲህ አይነት ተቋማቶች እያሉን በትንንሽ እድሮችን ብዙ ነገር መስራት ይቻላል። ስለዚህ መስጂዶቻችን ከመስገድና ዱዓ ከማድረግ ባለፈ እንደዚህ አይነት ማህበራዊ ጉዳዮችን ለመጠቀም እንዲያመቹ ሁላችንም በዚህ ጉዳይ ላይ እያሰብንበት ብንሄድ ባሉት መስጂዶች ልክ በከተማችን ላይ ያሉ መስጂዶችን ልክ ብንጠቀም የበለጠ ውጤታማ የሚሆን ትልልቅ ስራዎች መስራት ይቻላል። ያ ያልሆነበት ምክንያቶችን ያው ሁላችንም እናውቃለን። ወደ ኋላ ልዩነቶችንና ችግሮቻችንን ወደ ኋላ አስቀርተን በጋራ በአንድነት ብንሰራ ከፍ ያለ ስራ መስራት እንችላለን። ዛሬ አፋር ላይ ይህንን ስራ ለመስራት የተነሳ ነው። አፋር ወገኖቻችን እንደሚታወቀው በሀገራችን ዳር ድንበር ላይ ቆመው የሚሰሩትን ትልልቅ ታሪክ የምንሰማው ነው ያለ ነው። አብዛኞቻችን ሄደን አላየነውም። በምንሰማው ልክ ግን እንደው የሚደረገው ነገር ትልቅ ነው ብለን አስበን አይደለም። በጣም ትንሽ ነው እያደረግን ያለ ነው። ይሄ በአንድ ተቋም ወይንም ደግሞ በተወሰኑ ስብስብ ወገኖች የሚቻል አይደለም። የመንግስትን አቅም የሚጠይቅ ጉዳይ ነው። ስለዚህ ዛሬ እየሰራን ያለነው እኛ ምንድነው ትንሿን ነገር እንደ ህብረተሰብ ምን ማድረግ ይጠበቅብናል የሚለውን ያደረግነው። ከዚህ በተረፈ ትልልቅ ተቋማቶችና መንግስት ለዚህ አካባቢ ላይ ከፍተኛ ትኩረት ተሰጥቶት ይሄን ያለውን ችግር በጋራ ልመክትበት የሚገባ ነው። እንደ እስላምን እንደ ሙስሊም ስናስበው ደግሞ ወገኖቻችን ናቸው። እርስ በርስ መተሳሰብ አለብን። አንዱ ለአንዱ መድረስ አለበት። ከዛ አኳያ የኛን ኃላፊነት በግድ እንደው ይሄ መብት ብቻ አለ በግድ ማድረግ ስላለብን ነው የምናደርገው። ይሄ ድርድር ውስጥ የሚገባ ጉዳይ አይደለም። ስለዚህ ነገ ከነገ ወዲያ ይሄንን የሚያዩ ሰዎች አንድነት በህብረት ተባብረን ብንሰራ ትልቅ ስራ መስራት እንችላለን ነው የምለው። ስለዚህ ከሌላ አካባቢ ያሉ በሙስሊምም ያሉ ሌሎችም ተቋማት አብረውን በጋራ ቢሰሩ ከፍ ያለ ስራ መስራት እንችላለን። በዚሁ ጥሬን ነው ማስተላልፈው። በቀጣይ ባሉ ዝግጅቶች ላይ ከዚህ የተሻለ ስራ ለመስራት ሁላችሁም ከኛ ጋር አብራችሁ እንድሰሩ በዚሁ ጥሬን አስተላልፋለሁ። አመሰግናለሁ።
እናመሰግናለን። የመጨረሻ ተናጋሪ የሚሆነው ወጣት ዲኖ አሊ ነው። ዲኖ አሊ እዚህ ከሚያስተባብሩት ወንድሞች ውስጥ አንዱ ነው። እሱን ንግግር አዳምጠን አጠቃላይ ጉብኝት መርሃ ግብራችን ጨርሰን ሰዎች አስጭነው የምንለያይ ይሆናል። አልደግመውም። እዛ አካባቢ የምንሄደው ሰውነትን ብቻ አስቀድመን ነው። ሰውነት የምናስቀድምበት ምክንያት ደግሞ ብዙ መዘርዘር አይጠበቅብንምና እዚህ ቦታ ላይ ብዙ ስራ ተሰርቷል። ኮቪድ ላይ ቤት ለቤት የቀድሞ ከንቲባው ክብር ታከለ ኡማ በተገኙበት ቤት ለቤት የ10,000 ቤተሰቦችን ማድረስ የተቻለበት ቦታ ነው። ከዚህ ቀደም ወደ ስልጤም መተሐራም ሌሎችም አካባቢዎች ላይ እንደዚህ አይነት ስራዎችን ሰርቷል። ስለዚህ እንትንም አሚባራም ስንሄድ በርካታ ሰዎች፣ በነገራችን ላይ አፋር ሲባል አንድ ብሔር ብቻ አይደለም። እንደውም በሀገራችን ታሪክ ውስጥ ምንም ተፈናቃይ የሌለበትና ሰዎች ተቻችለውና ተከባብረው የሚኖሩበት ብቸኛ ክልል ነው ማለት የሚያስደፍር ነው። ይሄን ደግሞ ቦታው ተገኝተን በተለይ አሚባራ በሄድንበት ሰዓት ያየነውን አይተናልና ያን ማህበረሰብ ማገዝ ሙሉ ኢትዮጵያን ማገዝ ነው ብለን እናምናለን። ድጋፋችን ተጠናክሮ ይቀጥላል። በቅርቡም እንግዲህ የክልሉ መንግስት ሀገር አቀፍ ጥሪ ያደርጋል ብለን ተስፋ እናደርጋለን። በዛ ላይ የራሳችንን ሚና ለመወጣት ቅድመ ዝግጅታችንን ጨርሰናል። እንግዲህ ወደ ቀጣዩ ተናጋሪ ሄዳለሁ። ወጣት ዲኖ አሊ።
ቢስሚላህ ሰላም አለይኩም። ከወጣትነት ወደ ጎልማሳነት ሄጃለሁ። ጎልማሳ ዲኖ አሊ በሚል ይስተካከል። እድሜ አንደብቅም አይደል? በቅድሚያ ሁላችሁም እንኳን ደህና መጣችሁ። እኔ ማድረግ የምፈልገው ማመስገን ነው። እዚህ የምትመለከቱት First ሂጅራ አለ። ግን First ሂጅራ ከኋላ አለ ማለት እሱ ብቻ አይደለም፣ ሌሎች በርካቶች አሉ። እኔ ያለው ወገን አይራብም፣ እኔ ያለው ወገን አይራብም እንዲሆን ያደረጉ በመላው ዓለም ተበትነው የሚገኙ ሙስሊም ኢትዮጵያውያንና ኢትዮጵያውያት በሙሉ እጃቸውን ዘርግተዋል። ዛሬ የመጨረሻ ጉዞ ነው የምናደርገው ብለናል ወደ አፋር። እንደምትመለከቱት እነዚህ lowbed ኦች ሞልተው ነው የሚሄዱት። ለወገኖቻችን እንደርሳለን። በነገራችን ላይ በርካታ መፈክሮች ከምላስ ወደ ልብ ሲወርዱ አይተን አናቅም። እኛ ግን እኔም አፋር ነኝ ስንል አፋር ሆነን ነው ይህንን የምንለው። እኔ ያለው ወገን አይራብም ሲባል የኔ ኃላፊነት እኛ እያለን ያላልንበት ምክንያት እኛ በሚባለው ነገር ውስጥ ስንፍና ስላለ ነው። እኔ ባልፈጽመው እገሌ ይፈጽመዋል ስለሚል፣ ስለዚህ እኔ እያለው ወገን አይራብም ስንልም የእውነት እኔ እያለሁኝ ለምን ወገኔ ይራባል የሚል ስሜት ስለነበረን ነው። ለዚህ ነው ስኬታማ የሆነው ከመጀመሪያው ከኮቪድ-19 ጀምሮ ለበርካታ ወገኖች መድረስ የቻልንበት። ወደ አፋር በርካታ መዘናጋቶች በመንግስት በኩል አይተናል። ይሄ ነገር መቀረፍና መነገርም ስላለበት ሊነገር ይገባል። የአደጋና መከላከል ዝግጁነት ኮሚቴ በ24 ሰዓት ነው አደጋ በተከሰተበት ቦታ ላይ ይደርሳል ተብሎ የሚታሰበው። እኔ ያለው ወገን አይራብም ግን ከ12 ሰዓት በታች ሲልጤ ደርሷል፣ አፋር ደርሷል። ይሄንን ነገር አድርገናል። ስለዚህ በመንግስት ደረጃ መደረግ ያለበት ነገር ገና ስለሆነ እዚህ የመጣችሁ የመንግስት ተወካዮች ለወገኖቻችን ማድረግ ያለባችሁን ነገር እንድታደርጉልን በአላህ ስም በኢትዮጵያውያን ሕዝብ ስም እንለምናችኋለን። ገና ነው። በእናንተ በኩል የተደረገ በቂ የሆነ ነገር አላየንም። ስለዚህ አድርጉት። ሰው እየሞተ ነው። ቦታው ድረስ ሄደን አይተናል። በሄሊኮፕተር የሚገባበት ቦታ ላይ ሄሊኮፕተር ለሌላ ግዳጅ የተወሰደበትን ሁኔታም አይተናል። መከላከያችንን ሳናመሰግን አናልፍም። ይሁንና 20 ኩንታል የምትጭን ሄሊኮፕተር በአንድ ሰዓት ጊዜ ውስጥ 20 ኩንታል ብቻ የምትወስድ ሄሊኮፕተር ለሌላ ግዳጅ የሄደችበትን መንገድ ስላየን፣ ሁለት ጊዜ መወሰዷን ስላየን ሰዎች ምን ምግብ እያለ ለምንድን ነው የሚራቡት የሚል ጥያቄ እንድንጠይቅ አድርጎናል። የመጨረሻ ጉዞ ነው ስንል ከአፋር ጋር ተፋተናል። ከዚህ በኋላ ወደ ሌላ ስራ እንሄዳለን ማለት አይደለም። ሂጅራ ወደ አላህ የሚባል group አንድ የጀመረው ጉዳይ አለ። እዚህ እነ ኡስታዝ ኑሩ ቱርኪና አብዱል ፈታህ አሉ፣ ያስቀጥሉታል ብዬ አስባለሁ። በአሁኑ ዛሬ ይፋ የምናደርግላችሁ 45 ቤተሰቦችን በየወሩ 50 ፓውንድ ማለት ወደ 2700 ብር፣ 2500 ብር እንደምንዛሬው በየወሩ ለ3 ወር እንሰጣለን። ለ3 ወር ያደረግንበት ምክንያት ምንድን ነው? ምናልባት በዚህ 3 ወር ጊዜ ውስጥ ላይ የተንሳፈፈው ውሃ ሰርጎ እነዚህ ሰዎች ወደ እርሻቸው ይገባሉ፣ ወደ ስራቸው ይገባሉ። 45 ሰዎች ብቻ ግን አይደለም የተጎዱትና ይህንን ፕሮግራም እየተከታተላችሁ ያላችሁ ሰዎች በትንሹ 2500 ብር ለሶስት ወር ለአንድ ቤተሰብ በመስጠት ቤተሰቦቻችን ጋር ችግሩን አብረናቸው ተጋርተን ብናሳልፈው መልካም ነው የሚል ጥሪዬን ማስተላለፍ እፈልጋለሁ። በተረፈ ኢቅራ ኡሙ አይመን ጀማዎች በትላንትናው ዕለት እቃቸውን ይዘውልን መጥተው እዚህ አራግፈውልናል። በአረብ ሀገራት እና በርካታ ቦታዎች ላይ ያሉ ናቸው። ከዚህ በፊት ከኛ ጋር በርካታ ነገሮችን ሰርተዋል። መስጊዶች፣ ትምህርት ቤቶች። በነገራችን ላይ አፋር ላይ አንድ ትምህርት ቤት ገንብተናል። ሱልጣን አሊ ሚራህ የሚባል ትምህርት ቤት ገንብተናል። አሁንም የሚፈቀድልን ከሆነ በአላህ ፈቃድ ይሄ team ከዛዊያ ቲቪ ጋር በመተባበር ቦታ ስጡን፣ ኮሌጅ፣ እስላማዊ ኮሌጅ መክፈት እንፈልጋለን። እናንተ ቦታ ስጡን፣ ሌላ ነገር አንፈልግም። ቦታውን ከሰጣችሁን የግንባታውን ነገር እኛ እንጨርሳለን። የሱልጣን አሊ ሚራህ ቤተ መንግስት ለ20 ምናምን አመታት የተቋረጠበትን ምክንያት የመንግስት አካላት አጣሩና ፍቀዱልን፣ እኛ እንጨርሰዋለን። ሌላ ነገር አንፈልግም። እኛ ከተባበርን አንድ ከሆንን የማንችለው ነገር እንደሌለ እናምናለን። ተመልከቱ፣ በዚህ group ውስጥ ታውን እድር አለ። የፍልውሃ ተውፊቅ መስጂዶች ወጣቶች አሉ። ነጃሺ በጎ አድራጎት ድርጅት አለ። ዛውያ ቴሌቪዥን አለ። አፋቅ አለ። የኢትዮጵያ እስልምና ጉዳዮች ማነው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከኛ ጋር አለ። ይሄ ሁሉ ህብረት ሲሆን ምንም ነገር ሳይከብደን ምንም ነገር ሳንቸገር ወገኖቻችን ማግኘት የሚገባቸውን ነገር እንዲያገኙ አድርገናል። ነገ ወደ ሲልጤ ወደ አፋር እንሄዳለን። ከአፋር ተመልሰን ወደ ሲልጤ እንሄዳለን። ነገር ግን ጎጃሜ እኛን አይመለከትም ብለን ስለማናስብ ወደ ጎጃም እየተጻጻፍን ነው። በጣና የተጎዱ ወገኖቻችን ላይ እንደርሳለን። ገና እንሄዳለን። ጋምቤላም እንገባለን። መላው ኢትዮጵያ የኔ ነው፣ ስለ መላው ኢትዮጵያ ያገባኛል ብለን ከተነሳን የሚያቅተን ነገር የለም። ብዙ አላበዛባችሁም። ነገ በቦታው ላይ ደግሞ ተገኝተን ይሄንን እናስረክባቸዋለን። ነገር ግን የ50 ፓውንዷን ወይም የ2500 የአንድ ቤተሰብን ጉዳይ በደንብ አስቡበት። ሌላ በመጨረሻ መጋበዛችሁ የ1 ሚሊዮን ፕሮጀክት አባል ሁላችሁም እንድትሆኑ በአላህ ስም ነው የምጠይቃችሁ።
1 ሚሊዮን ሰዎች ሆነን በየወሩ 10 ብር ብናወጣ በአመት 120 ሚሊዮን ብር መሰብሰብ እንችላለን። 1 ሚሊዮን ሰዎች ብቻ ሆነን ኢትዮጵያ 120 ሚሊዮን ህዝብ ያላት ሀገር ሚሊዮን መሰብሰብ አያቅተንም። እዚህ ባለስልጣናት አላችሁ፣ እዚህ እቃውን ለማጋዝ የተዘጋጁ ሰዎች አሉ። ከታች እስከ ላይ ድረስ የሚያቅተው አይደለም። በወር 10 ብር በአመት 120 ብር ነውና የ 1 ሚሊዮን ፕሮጀክትን አበስራችኋለሁ። እንዲህ አይነት ችግር ሲኖር ገንዘብ አንለምንም። ካለን ካዝና ላይ አውጥተን ግን እንልካለን። የተለመነው ብር ደግሞ ወደ ካዝናው ይገባል። በዚህ ስሌት ካልሄድን አደጋው እየከፋ ነው። 1 ሚሊዮን ፕሮጀክትን እንድትቀላቀሉ ባላህ ስም ጠይቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወንድም ዲኗልምን እጅግ አድርገን እናመሰግናለን። የተሰራው ስራ እሳት ከማጥፋት ያለፈ ሚና የለውም። ነገር ግን በዘላቂነት በተለይ የክልሉ መንግስት በሚያስተባብረው ስራ ላይ ሁላችንም እንደምትሳተፍ ተስፋ እናደርጋለን። ለምን ከዚህ በኋላ ነው ትልቁ ስራ ያለው። አሁን ለጊዜው ከነልብሳቸው ስለሆነ ጎርፍ የወሰደባቸው ንብረታቸው፣ ልብሳቸው፣ በአጠቃላይ ከብቶቻቸውም ጭምር ስለሆነ ጎርፍ የወሰደው የሚሄደው ነገር ከወር ያለፈ ነገር ጥቅም ይኖረዋል ብለን አናስብምና እኛ ጎርፍ ከጊዜያዊ እሳት ከማጥፋት ያለፈ ምንም እንዳልተወጣን ተስፋ እናደርጋለን። ነገር ግን በዘላቂነት መልሶ በማቋቋም በሚደረገው ርብርብ ውስጥ መላው የኢትዮጵያ ሕዝብ፣ ዓለም አቀፉ ማህበረሰብ እንዲተባበር ጥሪ እናደርጋለን። ይህን ደግሞ በበላይነት የክልሉ መንግስት በጣም በሰፊው ተንቀሳቅሶ እንደሚያሳካው እኛም ከጎኑ እንደሆን ቃል እንገባለን። በአልባሳት ደረጃ የተለያዩ ተቋሞች ልብስ እያሰባሰቡ ነው። በቅርቡ በሳውዲ አረቢያ በጣም ብዙ ልብሶች ተሰብስበዋል። ይህን እንግዲህ የመንግስት አካል ከቀረጥ ነጻ ገብቶ ቢሮክራሲው ቀሎ ልብሳቸው የተወሰደባቸው ሰዎች በቂ ልብስ እንዲያገኙ ሁኔታዎች እንድታመቻቹልን በዚህ አጋጣሚ ለመግለጽ እፈልጋለሁ። እነ ታጠቅ ሚዲያ፣ ሌሎችም አካሎች እንግዲህ ያልተጠቀሱ በርካታ ግሩፖች አሉ። እነሱም እንደዚህ በህብረት መስራታችን በጣም መልካም ነው። ኢንሻአላህ ፕሮግራማችን በማስጎብኘት ነው የምንቀጥለው። መጨረሻ ላይ ግን ያው ዱዓ የሚያደርግ አካል አለ፣ ዱዓ ያደርጋል። አሁን ግን የሚጫኑ ንብረቶችን አንዴ የተከበራችሁ የምክር ቤት አባላትና ዱዓቶቻችን ቦታውን እንድትጎበኙልን ጥሪ እናደርጋለን። እኔ አስገባ።
1000 ምናምን አሁን 1000 አካባቢ ይሄ 1000 ምናምን 1000።
ይሁና ይጀምራል። ይሰማል አይደል? ያው እዚህ የምትመለከቱት ከተለያዩ ሀገር ውስጥ ከሀገር ውጭ ያሉ በጎ አድራጊ ግለሰቦችና ተቋማት በ cash እንዲሁም ደግሞ በአይነት ያስረከቡ ዱቄት ነው። ዱቄቱ ከ1000 ኩንታል በላይ ነው። እዚህ መጋዘን ውስጥ የምትመለከቱት ሁሉም ዱቄቶች ናቸው። በተለይ ደግሞ ዱቄት አማራጫችን በዋነኝነት ያደረግንበት ምክንያት እንደ ዳቦም እንደ ገንፎም እንደ ቂጣም እንደ አምባሻም በተለያየ መልኩ ተዘጋጅቶ ረሃብን ከማስታገስ በኩል ላይ አይነተኛ ሚናን ስለሚጫወት ዱቄት ያደረግንበት ዋነኛ ምክንያታችን ያ ነው። በብዙ መልኩ ሳይሰለች የተለያየ ይዘትና ቅርጽ ኖሮት ተሰርቶ የሚበላ ምግብ ከመሆኑ ጋር ተያይዞ ነው። እዚህ ክፍል ላይ የዱቄት ማከማቻ ክፍሎቻችን ናቸው። እነዚህኞችን ናቸው በዛሬ የስድስተኛ የአፋር ጉዟችን ላይ የማስጓዝ ወይም ደግሞ የማስጫን ስነስርዓቱን በእናንተ በተከበራችሁ የክቡር ፕሬዚዳንቱ አማካሪ የምክር ቤቶቻችን አገልጋዮቻችንና እንደዚሁም ኡስታዞቻችንን የጋበዝነው ለእናንተን የጠራንበት አብይ ምክንያታችን ይሄ ነው። ስለዚህ እዚህ ክፍል ያለው ዱቄት ነው። ሌሎች ክፍሎች ደግሞ ይሄኛውን ማብሰያ ወይም ደግሞ ማጣፈጫ ነገሮች አሉ። እሱንም እናይና ፕሮግራማችንን ታስጀምሩልናላችሁ ጭነቱን። ከዛ በኋላ መሰነባበቻ ፕሮግራም ይኖረናል።
እዚህኛው ክፍል
ድምፅን
ዘይት ነው። እሺ፣ እዚህኛው ክፍል ላይ የምትመለከቱት ዘይቶች ማከማቻ ነው። ሩዞች፣ መኮሮኒ፣ ሰው ያለውን ጥሪት በትንንሾችም እንደዚህ እየቋጠረ ያመጣል። የምችለው ይሄ ነው እያለ በዚህ እኔም አፋር ነኝና እኔ ያለው ገና ያራበንን ስንሰራ፣ ስለዚህ እነዚህ የምትመለከቷቸው ሰው ያላቸውን ጥሪቶች እየቋጠረ የሚያመጣቸው ናቸው። ዘይቶች አሉ፣ ፓስታ፣ ሩዝ፣ መኮሮኒ፣ ሁሉም ነገራቶች እዚህ ክፍል ላይ ይከማቻሉ። በአጠቃላይ ያለው ሁኔታ እዚህ ክፍል ላይ ይሄ ነው። ብዙዎች ነበሩ እየወጣ የተለያዩ ጥያቄዎች ይመጣሉ። በዛ መልኩ እያስተናገደ ነው የሚገኘው። ትልቁ ነገር ግን ሁሉም ሰው ትንሿን እንዲሆን እንኳን የበጎ ነገር ትንሽ የለም በማለት ልዩ እንክብካቤ በመስጠት ወይም ደግሞ የወገኖቹ ህመምና ስሜትን በመጋራት ጭምር አስተዋጽኦ እያደረገ ለማሳያ ነው እነዚህ ቋጠሮች የምትመለከቷቸው ማለት ነው። ቀጣይ ክፍል ላይ ደግሞ የአልባሳት እና የተለያዩ ነገሮችን እናያለን።
ወደዛ ለፍ ወደ ኤልያስ።
እዚህ ክፍል ላይ ደግሞ የምትመለከቷቸው አልባሳቶች በብዛት የንጽህና መጠበቂያዎች፣ የቤት ቁሳቁሶች፣ የተለያዩ አልባሳት ነው። ለህፃናት፣ ለሴቶች፣ ለአዋቂዎች፣ ለሁሉም የተዘጋጁ አልባሳቶች ማከማቻ ነው። በእያንዳንዱ ጉዟችን ላይ የቤት ዕቃን ጨምሮ አልባሳቶችን ስናስጉዝ ነበር ባለፉት አምስት ጉዟችን። በስድስተኛ ጉዟችን ደግሞ የምትመለከቱትን ሁሉ ይዘን የምንሄድበት ተጨባጭ ነው ያለው። እነዚህ የምትመለከቷቸው ከተለያዩ አካባቢ ላይ ከሱሉልታ እዚህ ጋር የምናየው አለ። የትኛውም አካባቢ ላይ ኖሮ የአፋር ህመምና ጉዳት መጎዳት የኔም ህመም ነው በማለት እኔም አፋር ነኝ በማለት የተለያዩ አካባቢዎች ድጋፍ አድርገዋል። እነዚህን ድጋፎች ሲያደርጉ በማስተባበር ላይ ዛዊያ ቴሌቪዥን፣ አዲስ አበባ እስልምና ጉዳዮች፣ አፋቅ፣ ተዓውን፣ የኩላ ወጣቶች ቁጥራቸው በርከት ያሉ የተለያዩ አካባቢ ወጣቶች በሀሳብ፣ በገንዘባቸው፣ በጉልበታቸው አስተዋጽኦ አድርገዋል። እንደ ነጃሺ የበጎ አድራጎት ድርጅትም የዚህ አካል በመሆን ሰፊ እንቅስቃሴዎች እያደረጉ ነው። ጉዟችን ረዥም ነው። ሀገር ውስጥም ከሀገርም ውጪ በመሆን እነዚህን የማስተባበር ስራዎች ሲሰሩ እንደ ታጠቅ ሚዲያ በሳውዲ አረቢያ የሚገኙ ወንድማችን ተጨማሪ አልባሳት ያስፈልጋል በማለት ከ200,000 በላይ ኩንታል እቃዎችን ጨርሶ ኤምባሲዎች ላይ process እያደረገ ነው ያለው። በአየር መንገዳችን በኩል ይመጣል ብለን ተስፋ እናደርጋለን። እነዚህ ሁሉ ድጋፎች የእናንተ ጉዳትና ህመም የኛም ጉዳትና ህመም ነው በማለት ነው። እናደራጃለንም፣ ከጎናችሁም እንሆናለን። እናንተም አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። አሁን የማስጀመር ስራ እንሰራለን።
እቺ ትፈልግ አንድ አፍታልኝ። ኡስታዝ ሁለት አይከብድም? ኡስታዝ አንድ አትጨምርም አንተ ሰው ላይ።
ያገዛችሁ ሰዎች እድለኛ ናችሁ።
እንግዲህ እንደምትመለከቱት በቀጥታ ከፍልውሃ ቶፊቅ መስጂድ ዛሬ ለአምስተኛ ጊዜ ወደ አፋር ጉዞ እያደረግን ነው የምንገኘው። በዚህም ጉዟችን መሰረት እንግዲህ በርካቶች የጉዟችን አካል ሆነው ፍልውሃ ቶፊቅ መስጂድ ተገኝተናል። የህዝብ ተወካዮች ምክር ቤት አባላት እንዲሁም ደግሞ የአፋር ክልላዊ መንግስት ፕሬዝዳንት የግል አማካሪ እንዲሁም ደግሞ የተለያዩ ዱዓቶቻችን ከኛ ጋር በመሆን ይህንን ነገር እያስጀመሩ ነው የሚገኙት። ካጠገቤ እንግዲህ ያው ኡስታዝ አብዱል ፈታህ አለ። ባለው ነገር ላይ የተሰማውን ነገር አጠር አድርጎ እንዲሁም ለእናንተ አጭር መልእክት ካለው ወደ እናንተ ይመጣል ኢንሻአላህ።
بسم الله الرحمن الرحيم ثم الصلاة والسلام على أشرف المرسلين። ያው ብዙ ነገር ነው ያየነው። አላህ ይርዳችሁ ያገዛችሁ ሰዎች። የተጎዳ ሰው ይሄን ይሄን አይባልም። እንደው አላህ ይርዳን፣ ግድ የለም ሰደቃ ይሆንልናል። አላህ ጋር የሚቀመጥልን ነገር ነውና ወደ ኋላ ማለት የለብንም ነው የምለው። በተለይ ረሃብ ጊዜ አይሰጥም። ከሞቀ ቤታቸው የተፈናቀሉ ሁሉ እንድናግዛቸው ነው የምለው። ከዚህ በላይ አልናገርም ስለማልችል ነው።
በስተግራ በኩል የኡስታዝ ባህሩ ዑመር አለ። እንግዲህ ዛሬ ይህንን ታላቅ ጉዞ በማስጀመር ረገድ ላይ የተገኘ ኡስታዛችን ነው። የተሰማውን ስሜት እንዲሁም እግረ መንገዱን ያለውን መልእክት ካለ ይነግረናል።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وبعد። ዛሬ በዚህ ፕሮግራም ላይ በመገኘቴ እጅግ በጣም ከፍተኛ ደስታ ነው የተሰማኝ። ምክንያቱም ይሄ ለአፋር ህዝብ ከዚህም በላይ የሚገባው ህዝብ ነው። የአፋር ህዝብ መጎዳት ማለት የሁላችንም ጉዳት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች መጀመሪያ የኢትዮጵያን ምድር ሲረግጡ የአፋርን ምድር ረግጠው ነው ወደ ነጃሺ የተጓዙትና እንዲህ አይነት የተከበረን ማህበረሰብ ያውም ልመና ማያቅ ኩሩ የነበረ ህዝብ እንዲህ ተጎድቶ ማየት በጣም ያሳዝናል። ይሄ ኢብቲላ ነው። አላህ Subhanahu Wa Ta'ala ወለነብሉወነኩም ቢሸይእ ሚነል ኸውፊ ወልጁዒ ወነቅሲን ሚነል አምዋሊ ወሰመራት ወበሽር الصابሪን እያለ ቁርአን ያነሳል። ሰዎችን እንፈተናቸዋለን ብሏል። ጎርፉንም መከራውንም ድርቁንም የተለያዩ ችግሮችን በማምጣት እንሞክራለን። ታጋሾችን አብስር ነው የሚለው። ይሄም ቀን ያልፍና ደግሞ የአፋር ህዝብ ነገ ሌሎች ወገኖችን የሚረዳ ህዝብ እንደሆነ ተስፋ እናደርጋለን። ይሄም በአጭር ጊዜ ውስጥ ችግሩ ተቀርፎ ወደ ሰላማዊ ህይወታቸው ወደ ነበሩበት ቦታ እንደሚመለሱ ተስፋ እናደርጋለን። ሁሉም በአገር ውስጥ የሚሆን በውጭም ዓለም ያለ መርዳት የሚችል ማንኛውም ማህበረሰብ በእንዲህ አይነቱ ሰዓት ላይ መረባረብ አለበት። ቁርአን ያስቀመጠው አንድ ነገር አለ። ፈለቅተሐመ العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة። እንደው የሰው ልጅ ዳገቱን አቀበቱን አልወጣም ብሎ አቀበት መውጣት ምን እንደሆነ ታውቃለህ ወይ ብሎ ጠይቆ አቀበት መውጣት ማለት ባሪያዎችን ነፃ ማድረግ፣ የተራቡ ሰዎችን በችግር ጊዜ ማብላት፣ ድሃዎችን፣ ምስኪኖችን፣ የቲሞችን መርዳት ብለዋልና ይሄ መንፈሳዊ አቀበት ነውና እንዲህ አይነቱ ነገር ላይ ሁላችንም ልንረባረብ አፋር ጉዳይም ይሁን የሌሎች ያገባናል የሚለውን ነገር በውስጣችን ልናሳድርና ይሄ በተለይ የፍልውሃ ጀማ እና ተዓውን ሌሎችም በአጠቃላይ እነዛዊያ ቴሌቪዥን እዚህ ላይ ምናልባት የተመለከቷቸው በሙሉ የሰሩት ነው። ሰው እችላለሁ ካለ ብዙ ነገር መስራት እንደሚችል የሚያሳይ ትልቅ ተምሳሌት ነውና አላህ ይቀበላቸው ነው የምንለው። አላህ ኢኽላሱን ይስጣቸው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ እንግዲህ ያው ዱዓቶቻችንን እንትን እያልን ነው የምንገኘው። አሁን ደግሞ ኡስታዝ ሰይድ አሊ አጠገቤ ይገኛል። ኢንሻአላህ ዛሬ ያው ቅድም እንደነገርኳችሁ ትልልቅ የመንግስት ባለስልጣናት እንዲሁም ደግሞ ትልልቅ ዱዓቶቻችን እዚህ ፍልውሃ ቶፊቅ መስጂድ በመምጣት አምስተኛውን የኔም የአፋር ጉዞ እያስጀመሩን ነው የሚገኙትና ኡስታዝ ሰይድ እንግዲህ ያየሁን ነገር ያየሁን ይመስላል እና ምን ተሰማህ? ምንድነው ለኡማው የምታስተላልፈው መልእክት? ስለ አፋር ህዝብም የደረሰበትን ከ180 ሺህ ህዝብ በላይ ነው ተፈናቅሎ ያለው፣ የሚለብሰው የለም፣ የሚጠጣው የሚበላው የለምና ይሄን ነገር ተያያዥነት ባለው መልኩ ጠቅላላ አድርገህ እስኪ እንድትልኝ ነው።
እሺ ያዘነስ
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ እኔ ያለሁ ወገኔ አይራብም በሚል መፈክር የተጀመረው ጉዞ ዛሬ ደግሞ ስለ አፋር ወገኖቻችን እኔም አፋር ነኝ በሚለው መፈክር ስር የተደረገውን እንግዲህ ወደ 6 መኪኖችን 40 ፊት የጫኑ ኮንቴነር ሞልተን ወደ አፋር ጉዞ እናደርጋለን ብሎ እንግዲህ በዚህ ስራ ላይ የደከሙ ወንድሞቻችን ስራ ለማየትና እንግዲህ እነሱም ለኛ ካላቸው አክብሮት አንጻር ይህን ፕሮግራም የማስጀመር ስራ እንድንሰራ ተጋብዤ በመገኘቴ በመጀመሪያ ደረጃ እንግዲህ ስላከበሩኝ በአላህ ስም እያመሰገንኩኝ፣ ለዚህም ስራ ደግሞ እንግዲህ የተቀደሰ ዓላማ ነው፣ ድርብርብ ኃላፊነት ነው፣ ሃይማኖታዊ ግዴታ ነው፣ የዜግነት ኃላፊነት ነው፣ ሰብአዊነትም ግዴታ ነውና እነዚህን ድርብርብ ኃላፊነቶች እንግዲህ እነዚህ ወንድሞች ከማንም በላይ ለጉዳዩ ተጨንቀውና ኃላፊነት ተሰምቷቸው በመነሳት ይህን ጉዞ ማድረጋቸው እንግዲህ ዛሬ ይህንን ጉዞ ማድረጋቸው ብቻ ሳይሆን ከዚህ በፊት ተደጋጋሚ ጉዞዎች አድርገዋል። ይህ ጉዳይ በተለይ የአፋር ወገኖቻችን ጉዳይ ተገቢውን ምልከታና ተገቢውን በችግሩ መጠን ትኩረት እንዳልተሰጣቸውም ደግሞ ቅስቀሳ ማድረግ እስከ መንግስት አካላት ድረስ ለጉዳዩ ትኩረት እንዲሰጡ ጫና ተፈጥሯል እና በዚህም ደረጃ እንግዲህ በመንግስት ደረጃ የተደረገ ያለው እውቅና የመስጠትም ይሁን እንቅስቃሴ ጥሩ ነው፣ ይበል ያሰኛል። ግን በደንብ ከዚህም በላይ መቀጠል ያስፈልጋል። የተገኙትም እንግዲህ የመንግስት አካላት እንግዲህ እንደ ህዝብ ተወካዮች ምክር ቤት የተቀመጡበትን ዋና ዓላማ ነውና ለዛሬ ትልቅ ስራ ነው የሰሩት ነው የማስበው። ህዝብን እንደመወከላቸው መጠን የህዝብ አጀንዳ ላይ ከነሱ ቀድሞ ማንም ሊገኝ አይጠበቅምና ስለዚህ መገኘታቸው ለነሱም ክብር ነው፣ የኃላፊነታቸው ትርጉምም ነው። እንዲሁም ደግሞ ለተጎዳው ህዝብም ይሁን ለነዚህ ለተጎዱ ወገኖች ለሚንቀሳቀሱ ወገኖችም ትልቅ ወኔ ነውና የሚያጭረው ያለኝን ምስጋና ለማቅረብ እወዳለሁኝ። ይህ ማህበረሰብ እንግዲህ ወንድሞችም ተገልጿል። የአፋር ህዝብ በሀገራችን የተለያዩ ክልሎች ላይ እንደዚህ አይነት የክረምቱ ዝናብ ያደረሳቸው ጉዳቶች ብዙ ቢኖሩም ግን የአፋሩ ክልሉ መጠኑ ሰፊና የተጎዳው ማህበረሰብም እጅግ ብዙ ማህበረሰብ ክፍል እንደተጎዳ የምናየው ነው። ከአማራውም ክልል ከከፊል ኦሮሚያ ክልሎችም ይሁን እንዲሁም ደግሞ በደቡብ ክልልም ስልጤ ዞንም አካባቢ እንዲሁም ኦሞ አካባቢም ከደረሱት ችግሮች አንጻር የአፋሩ በጣም መጠነ ሰፊ ነውና እንግዲህ ርብርቡ ከሌሎች ክልሎች በበለጠ ያሳስባል ያስፈልጋል ነው እንጂ ሁሉም ወገኖች ወገኖቻችን ናቸው። የተቸገረ የተጎዳ ያለ ሰው ዘር ሁሉ ያገባናል። ሁሉም ያለብን ኃላፊነት መወጣት ይገባናልና ይሄ ሃይማኖታዊም የዜግነትም ግዴታ ነውና ኢንሻአላህ እዚህ ቦታ ላይ ተሳታፊ ሆኜ መገኘቴ ኩራት ይሰማኛል። አሁንም ግን ይህ ድጋፍና ትብብር እንግዲህ የኢትዮጵያዊነት መገለጫችን ነው ስንል ዛሬ እኛ ሆነን ማሳየትም ስለሚጠበቅብን ስለ አፋር ወገኖቻችን እንግዲህ በታሪካዊ ኃላፊነት በተወጡበትና ክብራቸውን በሚመጥን ደረጃ ሊደረግላቸው ይገባል። ይሄ መነሻ ተደርጎ ሊወሰድ ይችላል። የበለጠ እስከ ወዲያኛው ድረስ ያ ማህበረሰብ በዚህ ሀገር የመኖሩ ዋስትናው እስኪጠበቅለትና ሀገሩም ደግሞ የሀገሩም ሕዝብ ከጎኑ መቆሙን ከዚህ የበለጠ ማሳየት ይገባዋል ብዬ አምናለሁኝ። እንዲሁም በአፋር ክልል ብቻም ሳይሆን በየትኛውም የምድር ክፍል ላይ ሀገራችንም ድንበርም ተሻግረን ሰው ልጅ በዚህ ምድር ላይ ሲኖር ድንበር የለውም። ይሄ ሁላ የድንበር ከለላ እንግዲህ የህዝባዊ የተለያዩ የፖለቲካ ጥቅሞች እንጂ እንደ ሰው ሰብአዊነት ድጋፍን ለማድረግ እንግዲህ በዚህ በሀገራችን ላሉ ችግሮች እንኳን ዓለም አቀፍ ተቋማት ሳይቀር ነው እየረዱን ያሉትና ሰው ልጅን ደግሞ እንደ እምነትም እንደ ስነ ልቦናም ለሰው ልጅ ለወገን ከመርዳትና ለወገን ችግር ከጎን እንደመቆም የሚያስደስትና የሚያረካ ነገር የለምና ስለዚህ በዚህ እንቅስቃሴ ላይ ሁሉም ሰው እርካታ ያገኛልና በዚህ አይነት ተግባር ላይ ሁላችንም እንድንነሳሳ ጥሬን ለማስተላለፍ ወዳለሁ። በሁለተኛ ደረጃ ነብዩ ሰለላሁ ዐለይሂ ወሰለም ወላሁ ፊ ዐውኒ العብድ ማ ካነ العብዱ ፊ ዐውኒ አኺህ ያሉት አላህ ባሪያውን በመርዳት በማገዝ ላይ ነው ያለው። ባሪያው ወይም ደግሞ የሱ ፍጡር ወንድሙን፣ እህቱን፣ ወገኑን በመርዳት ላይ እስካለ ድረስ የአላህ እርዳታ ደግሞ ከሱ ጋር ነው ብሏልና ስለዚህ እኛም የአላህ እገዛ የአላህ እርዳታ ለኛ ይወርድልን ዘንድ ለወገኖቻችን ለወንድም እህቶቻችን ረዳት ደጋፊ ሆነን መቆም አለብን። ከተባበርንና አንዱ የሚሰራው መልካም ስራ ሌላኛው እውቅና ከሰጠው ከተደጋገፍን ድጋፎቻችን መልካም ስራዎቻችን እንዲጣመሩ ካደረግን ብዙ ነገር መስራት ይቻላል ብዬ ነው የማስበው። በአንድ ግለሰብ በአንድ ተቋም ደረጃ እንኳን ድንገት ይሄ አንድ ኮንቴነር ሊከብድ ይችላል። ግን ጥምረት ሲኖር እንደዚህ አይነት 5 እና 6 ኮንቴነር የሞሉ ቁሳቁሶችን እንግዲህ ወደ አፋር ወገኖቻችን ለአምስት ዙር በዚህ ተውፊቅ መስጂድ በተደረገ የማስተባበር ስራና በዚህ መልካም ስራ ላይ በተሳተፉ ወገኖቻችን እገዛ አማካይነት ተሰርቷል። ስለዚህ ከዚህም በላይ ከተዋሃድን ከተጣመርን የበለጠ ነገር መስራት ይቻላል።
ሀገርን ማቆም፣ ሀገርን ከፍ ማድረግ ይቻላል። ስለዚህ መንግስትም እነዚህ ለህዝብ ችግር ወርዶ የሚሰራው ነገር የሚያስመሰግን ነው። ህዝብም ደግሞ ለመንግስት ቀናኢነት ካለው ሀገር ከፍ ትላለች። ሀገር ማለት ምድር ማለት ትርጉማ ላዩ ላይ ያለን እኛ የሰው ልጆች ነንና እኛው መልካም ከሆነና ሁሉም ከተናበበ፣ ሁሉም ኃላፊነቱን ከተወጣ፣ ሁሉም የህዝብን ድካም መንግስት እውቅና ከሰጠ፣ የመንግስትን ልፋት ህዝብ እውቅና ከሰጠ ሀገራችን ኢትዮጵያ ከፍ ትላለች ኢንሻአላህ በአላህ ፈቃድ። ስለዚህ ለዚህ ተግባር ለዚህ መልካም ስራ በቀጥታም በተዘዋዋሪ በገንዘብም በጉልበትም በጊዜም በእውቀትም የተሳተፋችሁ ሁሉ አላህ ይቀበላችሁ፣ አላህ ያክብራችሁ። ሀገራችንም በየትኛውም ክልል ላይ የተጎዱ ወገኖቻችን ሁሉ የአላህ ጥበቃ የአላህ እርዳታ ከእናንተ ጋር ይሁን። ይህንን ችግር ይህንን መከራም ዓለም አቀፉንም ችግር አላህ ያንሳልን እያልኩኝ መልእክቴን በዚህ አጠናቅቃለሁኝ። አመሰግናለሁ።
ኸይር ጀዛን አላህ ይክፈል ኡስታዝ ሰይድ አሊ። በስተቀኝ የሚገኙት ደግሞ ክብርት የህዝብ ተወካዮች ምክር ቤት አባል ይገኛሉና እሳቸውም እስኪ የታዘቡትን ነገር እንደ ህዝብ ተወካይነታቸውም ጭምር ደግሞ የአፋር ህዝብ ያለበትን ሰፊ እና በጣም ዘርፈ ብዙ የሆኑ ችግሮችን ከመፍታትም ረገድ የእሳቸው ያሉበት የስልጣን እርከንም ያገባዋል ብዬ አምናለሁና ዛሬ በፍልውሃ ቶፊቅ መስጂድ ምን ታዘቡ? ምን አይነት ስራዎችስ መሰራት አለበት? እንደ ህዝብ ተወካዮች ምክር ቤት አባልነቶም ደግሞ ለዛ ህዝብ ከደረሰበት ጉዳት አንጻር ምን አይነት ስራዎች በመንግስት ደረጃ እየተሰሩ እንደሆነ ጠቅለል ያለ ሀሳብ ኢንሻአላህ ይሰጡናል። ወደዛ ነው መራችሁ ኢንሻአላህ።
እሺ፣ አመሰግናለሁኝ ስለተሰጠኝ እድል። በመጀመሪያ ዛሬ እዚህ ይሄን የመሰለ መረዳዳት፣ ይሄን የመሰለ መተጋገዝ፣ ይሄን የመሰለ የወንድማማችነት ፍቅርን ለማሳየት በሚደረገው ድጋፍ ላይ ተገኝቼ እንዳስደምር በመጋበዜ ታላቅ ደስታ ነው የሚሰማኝ። እድለኛም ነኝ ብዬ ነው የምወስደው። ከዛ ውጪ ግን ዛሬ እዚህ ተገኘሁ እንጂ በተለያዩ አጋጣሚዎች በ social media ም ይሁን በተለያዩ ሚዲያዎች በዛውያም ስከታተለው የነበረው ጉዳይ ነው። ከመጀመሪያ ጀመሪያ አንስቶ ከመንግስት ቅድሚያ እኛ እንደ መንግስት ሳንደርስ ይሄ team ይሄ group አስተባብሮ በዚሁ መስጂድ ከተለያዩ የአዲስ አበባ ህዝቦች እንደዚሁም ከተለያዩ በጎ ፈቃደኞች አስተባብሮ ወደ አፋር የደረሰበትን ሁኔታ ከዛውያ ቲቪም ከተለያዩ ሚዲያዎችም የተረዳሁኝ ነበረ። ዛሬ ደግሞ እዚህ ላይ ተገኝቼ ለስድስተኛ ጊዜ ወደ አፋር የሚደረገውን ጉዞ በማስጀመሬ ቅድም መጀመሪያ ላይ እንዳልኩት በጣም እድለኛ ነኝ ብዬ ነው የምወስደው። በአፋር በእውነቱ ዘንድሮ ትልቅ ችግር ነው የደረሰው። ሰው ሰራሽ ችግር ብቻም ሳይሆን በተፈጥሮም በኩል ብዙ ችግሮች ናቸው የደረሱት። ጎርፍ ከዚህ በፊት ብዙ ጊዜ ተከስቷል። ነገር ግን የዘንድሮ በጣም የከፋ ነበር። በተመሳሳይ ደግሞ ጎርፍ ያልገባበት አካባቢ አንበጣ የተከሰተበት ሁኔታ ነው ያለው። በሶስተኛ ደረጃ ደግሞ በሀገራችን የተከሰተው እንዲሁም በዓለም የተከሰተው የኮቪድ-19 ወረርሽኝ ህዝባችን ያለውን መጠጋጋት የማህበራዊ ህይወቱ በጣም የተጠጋጋና አብሮ መኖርን መሰረት ያደረገ ስለሆነ እዛ ላይም የነበረው ርብርብ በጣም ፈተና የነበረበት ሁኔታ ነው ያለው። በዛው ልክ ደግሞ ተፈናቃዮችን አንድ ላይ በሚታጎሩበት አንድ ላይ በሚሆኑበት ሰዓትም እንደገና ሌላ ወረርሽኑም እንዳይሰፋ ሌላ ስጋትም የሆነበት ሁኔታ ነው የነበረው። በአጠቃላይ ግን አልሐምዱሊላህ የኛ ህዝብ ደስ የሚለው በአንድ አላህ ነው የሚያምነው። ሙስሊም እንደመሆኑ መጠን መከራን፣ ችግርን ከአንድ አላህ በስተቀር ሌላው የሚያመጣም አይመስላቸውም። በዛው ልክ ደግሞ የሚነሳውም ከአላህ በኩል በመጣ ሰበብ እንደሆነ ስለሚያምን አልሐምዱሊላህ ትዕግስት አድርጎ የመጣውን በላ አልሐምዱሊላህ እያለ ያሳልፋል። ነገር ግን ከሁሉም በላይ ህዝባችን የመጣበትን ችግር እያስረሳው ያለው ችግሩን እንዳያስታውስ ያደረገው የእናንተ እርዳታና እገዛ ነው።
እንደ መንግስት በእርግጥ የሚደረጉ ነገሮች አሉ። የአደጋ ስጋት አመራር ኮሚሽን ከአፋር የአደጋ ስጋት አመራር ኮሚሽን እንደዚሁም የአፋር የአደጋ መከላከል ኮሚሽን ጋራ የሚሰራቸው አንዳንድ ስራዎች አሉ። አስፈላጊ ሲሆን እህልም የሚጫንበት ሁኔታዎች አሉ። ነገር ግን ከመንግስት እርዳታ ባለፈ ትልቁና ዋነኛው የህዝብ መረዳዳት ነው። ዛሬ ሂጅራ ፋውንዴሽን፣ ፈርስት ሂጅራ ፋውንዴሽን በተውፊቅ መስጊድ አማካኝነትም በሌሎች መስጂዶችም አማካኝነት እዚህ ባለው ስብስብ አማካኝነት ከተለያዩ የዓለማችን ክፍሎች እያሰባሰበ ያለው እርዳታ ቀላል የሚባል አይደለም። በመንግስትም ሊሸፈን የሚችልም አይደለም። ዛሬ 6 ኮንቴነር ነው እየተጫነ የምናየው። 5 ዙርም በተመሳሳይ በእንደዚህ አይነት ሁኔታ ነው እየተጫነ የነበረውና በእውነቱ ከመንግስት እገዛ በላይ ነው ብዬ ነው በእኔ በኩል የምወስደው። ምክንያቱም እኛው በእኛው ስንረዳዳና መንግስት ሲረዳ አንድ አይደለም። የኢትዮጵያ ሕዝብ ለመስጠት ወገንተኝነቱ በጣም ቅርብ መሆኑን ያየንበት፣ የሙስሊም ማህበረሰብ ለመረዳዳትና ለመደጋገፍ ተነሳሽነት ወስዶ initiative ን ወስዶ ለመርዳትም ቀላል እንዳልሆነ ያየንበት የተማርንበት ሁኔታ ነው። ዘንድሮ በአፋር የተከሰተው ጉዳት ይህንን አስተምሮናል። ወገን ለወገኑ ከተረዳዳ የፈለገ ጉዳት ቢከሰት የፈለገ ችግር ቢከሰት ማለፍ እንደሚቻል፣ ችግሮችን ማለፍ እንደሚቻል ያየንበት ሁኔታ ነው ያለውና ህዝባችንም ውስጥ ወርደን ስንጠይቅ ህዝባችንም የሚለው በዛው ልክ ነው የተረዳው። ህዝባችንም የተከሰተውን ችግር ረሳ ነው። ምን እንደተከሰተብን እንኳን ደጋግመን እንዳናስታውስ ነው ያደረገን። እየተደረገልን ያለው ድጋፍ በሙስሊም ማህበረሰቡም በሌሎች የኢትዮጵያ ብሔር ብሔረሰቦች እንደዚሁም ክልላዊ መንግስታት ጭምር አንድም ክልል ሳይቀር በአሁኑ ሰዓት ለአፋር የቁስም ሆነ የገንዘብ ድጋፍ እያደረገ ያለበት ሁኔታ ነው ያለው። ይሄ በእውነት ኢትዮጵያዊነት አንድነት ምን ያህል ኃይል እንዳለው፣ መረዳዳትና መደጋገፍ ምን ያህል ኃይል እንዳለው የተማርንበት እና ለወደፊቱ መሻገር የሚቻለው በመደጋገፍ እንደሆነ የተማርንበት ድጋፍ ነው ብዬ ነው የምወስደው። በአጠቃላይ ይሄንን ድጋፍ በማስተባበር እንደዚሁም ያላቸውን ዛሬ እዚህ ያየነው 2 ኪሎ፣ 3 ኪሎ፣ 5 ኪሎ፣ 10 ኪሎ በፌስታል ቋጥረው ያመጡትን ወገኖቻችንን ነው። አንድ ማዳበሪያ 50 ኪሎ ወይ 100 ኪሎ አይደለም፣ በፌስታል ቋጥረው ያላቸውን ያመጡበት ሁኔታ ነው ያየነው። 1 ኪሎ ቡና ሊጠማቸው ይችላል ብሎ ያመጣውን ወገን ነው ያየነውና በእውነት ይሄ ለወደፊቱም ቢሆን በየትኛውም የማህበረሰብ ክፍል በየትኛውም አካባቢ በእንደዚህ አይነት ሁኔታ ተረዳርተን ችግራችንን መሻገር የምንችልበት ሁኔታ ነው የተማርነው ብዬ ነው የምወስደው። ይህንን ላስተባበራችሁ፣ ለሰጠ እንደዚሁም ላስተባበረ እያንዳንዱን ድርጊት በዚህ ሁኔታ ውስጥ የተሳተፈውን ሁሉ ለማመስገን ነው የምፈልገው። ሌላ እንግዲህ ምንም የምለው ነገር የለም። ጀዛችሁን አላህ ይክፈላችሁ ነው የምለው።
እሺ፣ ክብርት የህዝብ ተወካዮች ምክር ቤት አባልን እጅግ አድርገን እያመሰገንን በቀጣይ ደግሞ እንግዲህ የአፋር ክልል እንቁ ልጅ ከሆነው ወንድም አሎ ያዮ ጋር፣ አክቲቪስት ወንድም አሎ ያዮ ጋር የተወሰነ ቆይታ ነው የምናደርገው። ወንድም ከአክቲቪስትነትም በላይ ነው፣ ማህበረሰባዊ ኃላፊነቱንም ጭምር በሰፊ እየተወጣ ያለ ነው። መጀመሪያ አፋር ክልል ላይ የደረሰውን ተፈጥሮ አደጋ ዓለም እንዲሰማ ድምጻቸውን ከፍ አድርገው ከጮሁት አንድም የተወለደበትን አካባቢ፣ ሁለትም እንደ አንድ ኢትዮጵያዊ ማንም ሲጎዳ ዝም እንደማይል ውስጡ እንደሚያመው አንድ ንጹህ ኢትዮጵያዊ የጮህበትን ጩኸት ሁላችንም እናስታውሳ። እኛም ብንሆን በየ social media እሱን ተከትለን ነው ስንጮህ መረጃዎችንም ስንቀበል የነበረው። ዛሬ እንግዲህ እንደምታየው ከፍልውሃ ቶፊቅ መስጂድ እንደተለመደው ሰፋ ያለ ድጋፍ እንግዲህ ወደ አፋር እየሄደ ነው የሚገኘው። ይሄ ትብብር፣ ይሄ ወንድማማችነት በመላው ዓለም ያሉ ኢትዮጵያውያንን በአንድ ባንዲራ ስር ያስተሳሰረ፣ በአንድ ወንድማማችነት፣ በአንድ አመለካከት፣ በአንድ አገነዛዘብ፣ በአንድ አረዳድ፣ በአንድ ሰብአዊነት ላይ ያስተሳሰረ እኔ ያለው ወገን አይራብም እኔም አፋር ነኝ የሚል መርሃ ግብር እንግዲህ እንደ ሀገር ደረጃ ሎጎ የሆነበትም ጭምር ነው። መነሻው ቶፊቅ ፍልውሃ መስጂድ ቢሆንም እኔም አፋር ነኝ። እንግዲህ ባለፈው የአዲስ አበባ ወጣት የብልጽግና ፓርቲ ወጣት ሊግ ወደ ቦታው ሲያቀና እኔም አፋር ነኝ የሚለው ሎጎ ነው የተጠቀመው። ከትላንት ወዲያም እኔም ሰመራ ላይ ተገኝቼ ያየሁት የመቀሌ ሙስሊም ማህበረሰብ እኔም አፋር ነኝ የሚል፣ ከአክሱም ሙስሊም ወንድሞቻችንም እኔ አፋር ነኝ የሚል፣ ከጎንደር ከተለያዩ ኢትዮጵያ ክልሎች ላይ የመጡ ድጋፎችን አይተናል። ይህንንም እንዴት ትመለከተዋለህ? አሁን ያለበትስ የጉዳቱ መጠን ደረጃ አሁን ላይ ያለበት ያለውን ነገር ሰፋ ያለ ከድጋፉ አንጻር ከመተባበሩም ከመወዳዱም ከመከባበሩም የመጣው ምርጥ ኢትዮጵያዊነትን አፋርም እንግዲህ ለባንዲራው ያለውን ክብር እናውቃለን። ይህንን ሰፋ አድርገህ እስኪ እንደ አካባቢው ተወላጅም ያለውን ነገር።
ቢስሚላህ ራህማን ራሂም። በቅድሚያ አመሰግናለሁኝ። ከዚህ በኋላ እንግዲህ ያለውን ነገር እየተመለከትን ነው ያለነው። እዚህ ፉልውሃ መስጂድ ላይ ትልቅ አሻራ እየተቀመጠ ነው። ትልቅ ታሪክ እየተሰራ ነው ያለው። እንግዲህ ወገን አይራብም፣ እኔ እያለሁ ወገን አይራብም የሚለው መፈክር ከዓለም አጥናፍ እስከ አጥናፍ ያደረሰ፣ ኢትዮጵያኖችን በአንድ በቋንቋ ሳይገድበን፣ እምነት ሳይገድበን፣ አካባቢ ሳይገድበን እንግዲህ አንድ ህብረት ያደረገ ነው። ይሄ አሁን አምስተኛ ጉዞ ነው። እንግዲህ ዛሬ የምናየው እንትን ወደ ዞን 3 አካባቢ ነው ይሄን ነገር እንትን እያደረገ ያለው። ስለዚህ አሁን ያለው ሂደት ባለው እንትን ማህበረሰቡ 240 ሺህ ነው የተፈናቀለው። በጉዳት የደረሰበት 240 ሺህ ነው። ይህ ማለት 3-4 ወረዳ የሚሸፍን ማህበረሰብ ነውና ጉዳቱ ከፍተኛ ነው እና ይሄንን በአሁኑ አሁን ባለው ሂደት እንግዲህ ርብርቡ እየተደረገ ነው። ሁሉም አፋር ነኝ ብለዋል። አፋር ኢትዮጵያዊ ነው። በኢትዮጵያዊነቱ ደግሞ የሚኮራ ማህበረሰብ ነው። ለእርዳታም ለድጋፍም እጅ የሚዘረጋ ማህበረሰብ አይደለም። አሁን እንግዲህ የተፈጠረው ጉዳት ከአቅሙ በላይ ነው፣ ከክልሉ በላይ ሆኖ እንግዲህ ማህበረሰቡን ለመደጎም ለመደገፍ በዚህ በፉል ውሃ ላይ የሚደረገው ታሪካዊ ስራ አምስተኛ ጉዞውን ያደርጋል። እንግዲህ ከሺህ በላይ ኩንታሎች ይዞ ነው የሚሄደው። ይሄን ሁሉ ትብብር ይሄን ሁሉ አቅም እንዲኖረን ያደረገው ደግሞ በምናውቀው ሂደት አንድነት በመፍጠራችን ነውና ትልቅ አስደሳች የሆነ ነገር ነው እንግዲህ እየተፈጸመ ያለው እና ይሄው ነው። አመሰግናለሁ። እንግዲህ
እሱ ምን ይፈልጋል? እሺ ይሄ ነገር
ኡስታዝ ያችን ተረክበን
ና ና
ማንም ያስረክበን? ማንም ያስረክበን?
እኔ ያስረክባለሁ።
ይሄ የአፋር ተወካይ ነው።
ሰላም።
አጭር ንግግር።
Okay፣ እንደዚህ እንደሆነ እሺ። ሀልወት Worship Ministry ይባላል። የሀልወት የአምልኮ አገልግሎት ይባላል። የተለያዩ በዚህ አገልግሎት ውስጥ ያሉትን ሰዎች አስተባብረን ከሀገር ውስጥም ከውጭም ያሉ አስተባብረን ወደ 1190 ኪሎ የሚሆን የፉርኖ ዱቄት ነው ይዘን የመጣ ነው። እንግዲህ ያለንን አቅማችንን በመርዳት በማገዝ ከአፋር ህዝቦች ጋር አብሮ ለመቆም ነው ይሄን ያደረግነው።
በቅድሚያ አመሰግናለሁኝ። እንግዲህ የአፋር ጉዳይ የኔ ጉዳይ ነው ብሎ ኢትዮጵያዊው በውጭም በሀገር ውስጥም በአቅሙ ድጋፍ እያደረገ ነው። እምነት አልገደበንም፣ ቋንቋም አልገደበንም። አንድነትን በፍቅር ያሳየንበትና አሸናፊነትን ኢትዮጵያዊ አሸናፊነትን ያሳየንበት ነውና ወንድሞችን ከልብ አመሰግናለሁኝ። እኔም አፋር ነኝ፣ አንተም አፋር ነህ። እንግዲህ በጋራ ችግራችንን እንወጣለን ብዬ ነው ማስበው። አመሰግናለሁ።
ኢንሻአላህ እዚህ ጋር እንግዲህ ኡስታዝ ኑሩ ቱርኪ አለ። እሱም ጠቅለል ያለ ይህንንም ተንተርሰህ ያለውን ነገር እስኪ።
ቢስሚላህ ራህማን ራሂም። እንግዲህ ወንድሞች ሌሎች ወንድሞች ባሳዩት ነገር ያው ተናግረዋል።
ዛሬ ደግሞ ያው ከሌላ እምነት ተከታይ ያው ሰውነት ይቀድማል የሚለው በምላስ ሳይሆን በተግባር ዛሬ ያየንበት ትልቅ አጋጣሚ ነው። የሌላ እምነት ተከታይ ነው። ከ1000 ኩንታል ኪሎ ያላነሰ ይዞ ነው የመጣው ወንድማችን። እንግዲህ ያው ትልቁ የኢትዮጵያዊነት መገለጫችን ይሄው ነው ብዬ አስባለሁ። ከዚህ የበለጠ ተግባራዊ ነገር የለም። ሌላውን ነገር ማውራት ይቻላል፣ ግን ተግባራዊ ነገር ስታይ ወሬ ነው የምትቀንሰው። አሁን ተግባር ነገር ስላየን ማውራቱ ዱቄቱን ማበላሸት ራሱ ይመስለኛልና ትልቅ ነገር ነው ያየናቸው ነገሮች። አላህ እንግዲህ ነገም የሚቀጥል ነገር ነው ይሄ ማግኘት፣ ማጣት፣ መስጠት፣ መቀበል በዚህ ምድር ላይ የሚኖሩ የሚቀጥሉ ነገሮች ናቸውና ይሄን በማየቴ እኔ ደስ ብሎኛል። ይሄ የኢትዮጵያዊ ባህላችን ነው። ትላንትም ከትላንት በፊትም ወደፊትም ሰው መሆኑን ብቻ የምናረጋግጥበት ትልቅ ተግባር ነው ላለው አላህ እንግዲህ ወንድሞቻችንም ወደ ነበሩበት የተሻለ ህይወት እንዲመልሳቸው አላህን እማጸነዋለሁ። ይሄ ነው መልእክቴ።
ኢንሻአላህ እንግዲህ ኡስታዝን ከልብ አድርጌ እያመሰገንኩኝ ቸኩሏል። እንግዲህ ያው ፈቅደናል እንደዚህ ሄድ። እንግዲህ እዚህ ቶፊቅ ፍሏ መስጂድ እየተሰራ ያለው ታሪክ ነው። ይሄ ታሪክ ደግሞ ብዙዎችን በአንድ ባንዲራ ስር አሳትፎ በሀሳብ ልዩነቶችን ወደ ጎን በመተው ሃይማኖቶችንም ለየብቻ የተለያየ ምልከታ ሳይኖረው ሙስሊም፣ ክርስቲያን፣ የሌላ እምነት ተከታዮችም ጭምር በአንድነት እዚህ ቦታ ላይ ተሳትፈው በጎርፍ አደጋ ወይም በተፈጥሮ አደጋ የተጎዱ የአፋር ወገኖቻችንን እየተንከባከቡልን ያቅማቸውን እየለገሱልን ነው የሚገኙትና ስለዚህ ዛሬ የሚሄደውን ነገር እንግዲህ ወደ ማታ ላይ ደግሞ በተለየ ፕሮግራም ተመልሼ መጣ ነው የሚሆነው። ዛሬ እዚህ አካባቢ ላይ ተገኝታችሁ የተለያዩ ዱዓቶች፣ የህዝብ ተወካዮች ምክር ቤት አባላት እንዲሁም የተለያዩ የሰብአዊ መብት የሰብአዊ ድጋፍ ሰጪዎች ተገኝታችሁ ላደረጋችሁልን ርብርብ በመላው ዓለም የምትገኙ መስፈርታችሁ ኢትዮጵያ ብቻ ሆኖ ባላችሁበት ሁሉ እጃችሁን ለዘረጋችሁልን ውድ ኢትዮጵያን እጅግ ክብር ይገባቸዋል። ይህንን ነገር በበላይነት የተገበረ የሚገኘው የነጃሺ በጎ አድራጎት ድርጅት፣ የአፋቅ እና እንዲሁም የታዕውን መረዳኛና እድር፣ የፍልውሃ ቶፊቅ መስጂድን ጨምሮ የዛውያ ቴሌቪዥን በጋራ በመሆን ትልቅ ታሪካዊ ስራ ሰርተናል። አብራችሁን ለነበራችሁ ሁሉ ክብር ይገባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።